አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች እንደምን ቆያችሁ? አሜን። በቸርነቱ እስከዚች ሰዓት ያደረሰን የቅዱሳን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ዛሬም ዘወትርም እስከ ዘላለሙ ድረስ በፍጥረታት አንደበት የከበረ የተመሰገነ ይኩን፣ አሜን። እንኳን ለአዲሱ ዓመት ለዘመነ ሉቃስ በሰላም በጤና በፍቅር አደረሳችሁ አደረሰን እያልኩ ይህ ከመንበረ ሕይወት መድኃኔ ዓለም ዘኩዌት ማህበር ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ መንፈሳዊ ካነበብኩት እንድትከታተሉኝ በአክብሮት እጋብዛለሁ። አዲሱ ዓመት ቅዱስ ዮሐንስ አፈወርቅ እንዳስተማረው።
እንኳን ለዚህ ቀን አደረሳችሁ። እንኳን ለዚህ ቀን አደረሳችሁ።
አዲሱ ዓመት ቅዱስ ዮሐንስ አፈወርቅ እንዳስተማረው። ልጆቼ፣ አዲሱ ዓመት የደስታ፣ የሰላም፣ የጤና እንዲሆንላችሁ ትሻላችሁን? እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገቢረ ኃጢአት ለማሳለፍ አታቅዱ። አዲሱ ዓመት የመጀመሪያው ዕለት ብቻ ሳይሆን እያንዳንዱ ቀን በገቢረ ኃጢአት አትጀምሩት። እግዚአብሔር ደስ የሚያሰኝ ስራ፣ ምግባር፣ ትሩፋት በመስራት አሃዱ በሉ እንጂ ዕለታት ክፉዎች ወይም ጥሩዎች የሚሆኑት በተፈጥሯቸው እንደዚያ ሆነው አይደለም። ዕለታቱ ክፉ ወይም ደግ እንዲሆን የምናደርገው እኛው ነን። አምናው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የሚያደርገው የእኛ ብርታት ወይም ስንፍና ብቻ ነው። የጽድቅ ስራ የምትሰራበት ከሆነ አዲሱ ቀን ብቻ ሳይሆን አዲሱ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመትም ክፉና መከራ የመላበት ይሆንብናል። አዲሱ ዓመት የበጎ ስራ የምንጀምረው ከሆነ በዓመቱ በምናደርገው ማንኛውም ክንውን ላይ በጎ ተጽዕኖ ያሳድርብናል። በትግሃ ሌሊት፣ በጾም፣ በጸሎት እንድንበረታ ስንቅ ይሆነናል። በስካር፣ በዘፈን፣ በሐዘን የምንጀምረው ከሆነ ግን ዓመቱ ሙሉ እንዲህ የተጎሳቆለ ዓመት እናሳልፋለን። ሕይወታችንንም በከንቱ እንገፋለን። ዲያብሎስም ይህንን ጥንቅቅ አድርጎ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው እየቀሰቀሰ ነው። ፍቃዳችንን አጥፍቶ ዓይነ ልቦናችንን አሳውሮ በዘፈን፣ በስካር፣ በዋይታ እንድንጀምረው በተለያየ መንገድ እየለፈለፈ ነው። ሰነፍ ሰው ቀኑ ክፉ ወይም መልካም የሚሆነው በእኔ ምክንያት አይደለም ብሎ ያምናል። እንዲህ በማመኑም ክፉ ነው ብሎ በሚያስበው ቀን ገቢረ ጽድቅ መስራት እንደሚቻል አያስብም። ቢደረግም ትርጉም እንደሌለው አድርጎ ይቆጥረዋል። የጽድቅ ስራ ለመስራት በተመቻቸለት ቀንም እለል ዘለል ከመሆኑ የተነሳ ምግባር ትሩፋት ለመስራት አይሽቀዳደምም። ስንፍናው ምን አይነት ጉዳት እንደሚያመጣበት አይረዳም። ድህነቱ ሳይፈጸም ዕድሜውን ሁሉ በከንቱ ይገፋል። እንዲህ ያለ የስጋ የነፍስም ጉዳት እንደሚያገኘው ዲያብሎስ ዓይነ ልቦናውን ስለሚያሳውረው አጋንንትን ወጥመድ ለመሸሽ አቅም ያጣል። ዲያብሎስም ዕለት ዕለት ይህንን እንዳይገነዘብ በተለያየ ማጥመጃ መንገዶችን እኛን ለመጣል ይሯሯጣል። አንዱ መንገድም ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህም ክርስቲያናዊ ተፈጥሯችንን ያሳጣናል። እግዚአብሔርን ስራ በገቢር እንድንሰድብ ያደርገናል። ነፍሳችንንም በቆሻሻ ስፍራ ተወሽቃ እንድትቀር ያደርጋታል።
እኛ ግን ይህንን ልናውቅ ልንረዳ ይገባናል። በዓለም ላይ ከኃጢአት በቀር ክፉ ነገር እንደሌለ ልናውቅ ልንረዳ ይገባናል። ምግባርና ትሩፋትን በቀርም መልካም ነገር እንደሌለ ልናውቅ ልንረዳ ይገባናል። በዚህም ዘወትር እግዚአብሔርን ደስ አሰኝተን ልንኖር እንዲገባን ማወቅ መረዳትም ይገባናል። መጠጥ ደስታን ያመጣም በደስታ የሚመጣው ጸሎት ነው። ደስታ የምናገኘው ቃለ እግዚአብሔርን ከመስማት እንጂ ከስካር አይደለም። ስካር የነፍስን መታወክ ያመጣል። ቃሉ መስማት ግን ተመስጦን ያመጣል። ስካር ሁካታን ያመጣል። ቃሉን መስማት ግን ሁካታን ያርቃል። ስካር አይነ ልቦናን እንዲጨልም ያደርጋል። ቃለ እግዚአብሔር የጨለመውን አይነ ልቦናችንን ብሩህ እንዲሆን ያደርጋል። ስካር ኃጢአትን ጓዝ ይዞ ይመጣል። ቃለ እግዚአብሔር ግን አዲስ የሚመጡትን ብቻ ሳይሆን የነበሩትንም ያስወግዳል። ልጆቼ ከዚህ ዓለም ደስታ ንቆ ሰማያዊ ደስታን እንደ መሻት ያለ ጥበብ ምንም የለም ብዬ እነግራችኋለሁ። ይህንን ገንዘብ የምናደርግ ከሆነ፣ ለሰማያዊ ሕይወታችን ቅድሚያን የምንሰጥ ከሆነ ከዚህ ዓለም ዝባዝንኬ ቢቀርም አይከፋንም። አንድ ሰው ባለጸጋ ስለሆነ ቅናት አይይዘንም። ምንም ምድራዊ ሀብት ባይኖረንም ድሆችም እንደኮንን አናስብም። ባለጸጋውን ክርስቶስን የያዘ ሰው እንዴት ድሃ ይባላል? እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ሆይ፣ አንድ ክርስቲያን በዓልን ሲያከብር ሳምንታትን ወይም ወርን ወይም ዓመትን ጠብቆ መሆን የለበትም። ክርስቲያናዊ ተፈጥሮ ጋር እንደሚስማማ አድርጎ ዕለት ዕለት በዓልን ሊያደርግ ይገባዋል እንጂ። ክርስቲያናዊ ተፈጥሮ ጋር የሚስማማ በዓልን ማለት ምን ማለት ነው? ሐዋርያው ቅዱስ ጳውሎስ ምን እንደሚለን አብረን እናዳምጠው። በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋት በግፍ እርሾ አይደለም። አንደኛ ወደ ቆሮንቶስ ሰዎች ከምዕራፍ 5 ከቁጥር 8። ንጽሐ ልቦናን ገንዘብ ያደረገ ሰው ዕለት ዕለት በዓልን ያከብራል። ተስፋ መንግስተ ሰማያትን እየተጠበቀለት ነው። ከሰማያዊ ማዕድና መጠጥ ተካፍሎ ሐሴት ያደርጋል። በዚህ ምድር ላይ የሚደረጉ ጊዜያዊ ክንውኖች ስለቀረበት የሆነ ነገር እንደቀረበት አያስብም። እርሱ ያገኘው ከዚያ በእጅጉን የሚልቅ ነውና። ነፍሱ የሚያቆሽሹ ገቢረ ኃጢአቶችን ራሱን ይጠብቃል። በገቢረ ኃጢአት ተሰማርተን ሳለን ሺህ ጊዜ በዓላትን ብናከብር ግን እንዳከበርን ልንቆጥረው አይገባንም። ያከበርነው በዓል ቀን በዓል ማለት ደስታ ማለት ነው ሳይሆን የሐዘን ቀን ነውና። ነፍስ በኃጢአት ቀንበር ተይዛ በድቅድቅ ጨለማ ውስጥ ሳለች ደስታን ቀን ባከብር ለእኔ ምን ጥቅም ያመጣልኛል? እግዚአብሔር የሚወዳችሁ እናንተ የምትወዱት ልጆች፣ አዲሱ ዓመት እውነት አዲስ ዓመት እንዲሆንላችሁ ካሻችሁ ነፍሳችሁን ከኃጢአት ቀንበር አላቋት እንጂ ድጋሜ ኃጢአት ሸክም አትጫኗት። አሮጌው ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑት። ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑት። ልቦናችሁን ውቀሱት። በዕድሜያችሁ ስንት ጊዜ እያለፈ እንደሆነ እያሰባችሁ ራሳችሁን እንዲህ ብላችሁ ጠይቁት። ቀናት እየሮጡ ነው፣ ዓመታትም እየነጎዱ ነው። ዕድሜ መንገድ እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝብ? ከዚህ ምድር የሚያልፍበት ቀን እየቀረበ ነው። ታዲያ ምን ጽድቅን ስራ ሰራሁ? በዚህም ዕድሜዬ መስራት የነበረብኝ ምግባር ትሩፋት ዕድሜዬ ሲገፋ ማድረግ አልችልም። ታዲያ ዕድሜዬ ሲገፋ ማድረግ የማልችለውም ጽድቅ ስራ፣ ጾም፣ ጸሎት፣ ስግደት፣ አገልግሎት ዕድሜ ሲገፋ ይከብዳሉና እንደ አቅሜ እያደረግኩ ነውን? ተወዳጆች ሆይ፣ አዲስ ዓመት ሲመጣ እነዚህን ነገሮች በጥንቃቄ ልናስብባቸው ይገባናል።
ይህን እያደረግን ስለ ቀጣይ ዓመት እናስብ። ይህ የምናደርግ ከሆነ ቀኖቻቸውን በከንቱ አለቁ፣ ዓመቶቻቸውን በችኮላ አይባልብንም። መዝሙረ ዳዊት መዝሙር 78 ከቁጥር 3። ዕለት ዕለት በዓልን እናድርግ ብዬ የገለጥኩላችሁ ይኸው ነው። እኛ በዓል ዘወትር መሆን ይገባዋል። የክርስቲያኖች በዓል በዓመታት በቀናት ብቻ መወሰን የለበትም። ቤተ ክርስቲያንም በሳምንት፣ በወር፣ በዓመት የሚከበሩ በዓላት እንዲኖሩ ማድረጓ ዘወትር ከዚሁ ልንርቅ እንደማይገባ ማሳሰቧ እንጂ ሌላ አይደለምና። ይህ በዓል በዕለቱ ማድረግ ለሁሉም ይቻላል፣ ለድሃውም ለባለጸጋውም ይቻላል። በዓል ማድረግ ጽድቅ ስራ ሰርቶ ሐሴትን ለማድረግ የሚያስፈልገው ቅን ልቦና እንጂ ገንዘብ አይደለምና።